ሐረግ ክፍል 39 ተለቀቀ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የዛሬ ደግሞ ልዩ ድራማና የሚያስደስት ድራማ ነው። ሐረግ ድራማ በጣም ደስ ይላል ማለት ነው። ሁሉም ሰው በጉጉት ይጠብቃል። የእውነት አንደኛ ወጥቷል ማለት ነው። ይሄ ድራማ ከሁሉም ድራማ ይሄ አንደኛ ወጥቷል። ኤፉ የዛሬ ታሪክ ሰራች ማለት ነው። የይፋት ውድቀት ደርሷል። የሉሊት የምታለቅስበት ጊዜ ደርሷል ማለት ነው። ሁሉም ሰው የዘራውን ያጭዳልና ሊያጭዱት ነው ማለት ነው። የዘራውትን ንብረት ሊሰበስቡት ነው ማለት ነው። የውዶችዬ እንዴት ናችሁልኝ? እግዚአብሔር ይመስገን። ዛሬ እንግዲህ ባለፈው በክፍል 38 እንዳየነው ቤዛ ለባሌ ቁርስ ሰራለሁ ፍርፍር ሰራለሁ ብላ ከገኒ ጋራ ተጨቀጭቆም ሰራችለት ማለት ነው። እሱም ከጦንቃይ ቤት እንትን አምጥታ ነው መስተፋቅር ልታደርግበት እና ምግብ ሰርታ መድኃኒቱን ውስጥ ጨምራ ልክ ናታን አንድ አፍ ስጎርሶ ወጣ ማለት ነው። ያ አንድ አፍ የጎረሰው ራሱ ምንም አላደረገም። እንደ አጋጣሚ ጽዮን መጣች ማለት ነው። እና በጽዮን ተናዳለች ቤዛ። ያው ምግቡ መድኃኒቱ የሚሰራ ቢሆን በአንድ ጉርሻ ይታወቅ ነበረ። መቼም ይሄ የእንትን ነገር ስለሆነ አይሰራም። መቼም ቢሆን አይሰራም። ምንም ብታደርገው ምንም ብታደርገው የቤዛ ነገር ልፋት ነው እንጂ ምንም እስከዛሬ ምንም ያደረገች ነገር የለም። ምክንያቱም ትክክለኛ መንገድ ስለማትሄድ መጨረሻ ላይ አዝና ተሰብራ ትቀራለች ማለት ነው። እና ጽዮን አሁን ሁሉንም ስለ በየአንዳንዱ የሰዎችን ክፋት ሁሉንም አውቃለች። ሉሊት ማን እንደሆነች፣ ይፋት ማን እንደሆነ፣ ጥላት ማን እንደሆነ ስላወቀች አሁን ወንድሙን በጣም እየረዳች ነው። ግን ናታን አይገባውም። ሁሌ ሰው ያምናል። ሰውን በቃ አይጠረጥርም። ይሄ ሰው ይጎዳኛል ወይ የሚል ነገር የለም። በቃ የዋ የዋ ነውና እንደዛ ነው ብቻ ተናዳለች። ቤዛና ጽዮን አሁን ቤዛ ከዛ ቤት ልታባረው ነው። እኔ እንጃ ብቻ ቤዛ ጽዮን ራሱ እዛ ቤት መኖር አትፈልግም። ያው ኤፍራታ ስለ አስገደደችው ነው እንጂ ከጥላት ጋር መኖር ራሱ አትፈልግም ማለት ነው። ሰላም አልሰጣትም። ሲጀመር ያ ቤት ከረዥም ጊዜ ቤት እያፈላለገች ነበረ ስራ እስከምታገኝ እንጂ ከዛ ቤት ውስጥ መኖር ራሱ ደብሮታል። ምክንያቱም ቆንጆ ቤት ውስጥ ነው ያደገችው፣ ተንደላቃ ነው ያደገችው እና ቤዛ ደግሞ ለዚህ ለቤት መንገድ ላይ ወድቃችሁ ነበረ እኔ ነኝ ያነሳችሁ እያለች በየቀኑ እየጨቀጨቀች ስለሆነ ይሄ ራሱ ደብሮታል ማለት ነው። ጽዮን እንደዛ ነው። ሌላ ደግሞ ኤፍራታ አሮግት ለማኝ መስላ እነ ናታን እነ ቤዛ ቤት ሄደች ማለት ነው። የሚገርም ነገር ገኒ ከፈተች፣ ተቀመጠች። እባክሽ ርቦኝ ነው አስገብኝ፣ ውስጥ መቀመጥ እችላለሁ አለች። ተቀመጠች። ሌላ አሮጊት በቃ ጭራሽ ነው ኤፍራታ አትመስልም። በጣም ያረጀች አሮጊት ትመስላለች፣ ግን ኤፍራታ ናት። ምክንያቱም ባለፈው የሚከታተለው አንድ ሰው ስላለኝ ለዳጊ ልብስ አምጣልኝ ብላ ነበረ። ልብስ ገዝተልኝ አምጣ ብላ ነበረ። እና ጭራሽን ኤፍራታ አትመስልም። እና ገኒ ደግሞ ከቤዛ ለናታን የሰራችው ምግብ ሰጠችው ማለት ነው። ከዛ ገኒ ስትሰጠው ቤዛ አይታ ተቆጣችው ማለት ነው። እንዴት እኔ ለባሌ የሰራው ምግብ ለሌላ ሰው ትሰጪዋለሽ ብላ ለቤዛ ለገኒ ተቆጣች ማለት ነው። ግን ኤፍራታም አልበላችም። ተጨቀጨቁ። ምን አደረጉ? ከዛ ቤት ሄደች ማለት ነው ኤፍራታ። ገኒ ደግሞ ሁሉም ሰው ኤፍራታ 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 ይላል እያለች ልጇ ጋር ሆና ኤፍራታ ትስቃለች። እና ሌላ ደግሞ በጣም እንትን እምል ለሉሊት መልእክት ልካላታለች ኤፍራታ ማለት ነው፣ ጽፋላት ማለት ነው። ገመድና ደብዳቤ ቦርሳ ውስጥ ነው ያገኘችውና ኤፍራታም እዛ ነበረች። ያው ሌላ ሰው አሮጊት መስላ እነሱ ግቢ ጋር ነበረች። እዛ ያ ደብዳቤ ስታየው፣ ያ ገመድ ቦርሳ ውስጥ ስታየው ገመድና ደብዳቤ አለ። እና ለገኒ አንቺ ነሽ እዚህ ውስጥ ያደረግሽው ብላ ስጠይቀው የረኔ አይደለሁም ብላ ተከረከረች ማለት ነው። ግን ስታነበው ኤፍራታ እንደሆነች ነው እንትን አለችው። በዚህ ገመድ ራስሽን ስቀይ፣ እኔ እጅ ሞተሽ ገና ነፍስ ገዳይ ከምታደርግኝ በዚች ገመድ ራስሽን ስቀይ ብላ ነው መልእክት የላከችለት ማለት ነው። አሁን በጣም ፈርታለች ሉሊት፣ በጣም ፈርታለች ማለት ነው። መቼም ጽዮን ናት እዛ ውስጥ ያደረገችው። ጽዮን እዛ ቤት እየቆየች ያለችው ኤፍራታን ለመርዳት ነው። እና ጥላቶቻቸው ዋጋቸውን ልትሰጣቸው ነው። እና ሉሊት አሁን በጣም ፈርታለች ማለት ነው። እንደገና ደግሞ ይሄን እንደገና ደወለችላት፣ ኤፍራታ ለሉሊት ደወለችላት ማለት ነው። መልእክት እንደደረሰሽ ተስፋ አለኝ እና አሁን ወይ ራስሽ ስቀይ ወይ ደግሞ ለምንድን ነው እሱ ይፋት ምን እንደሚያደርግ ወደ እኔ መረጃ አቀበይኝ ወይ ደግሞ ወደ ፖሊስ እንድሰጠው መረጃ አቀበይኝ ነው ያለችው። እና ይሄ እንኳን ጥሩ ነገር ነው፣ ተባበሪኝ አለቻት። ግን ደግሞ እሷ ወዳኑ እዛ እንትን ያለችው የደወለችው ይፋት ጋር ደውላ ሁሉም ነገር ኤፍራታ ነግራለች። አንቺ እንደ ሽፋን እየተጠቀመብሽ ነው። አሁን እንኳን አድንኝ ብለሽ ብትጠይቂው እሱ አያድንሽም፣ እየተጫወተብሽ እኔ አውቃለሁ። ሰውዬ ማን እንደሆነ ራሱ ፊቱን ራሱ አታቂም፣ ግን እኔ አውቀዋለሁ። እንደገና ደግሞ የአባቴን ገዳይ እንደሆነም አውቀዋለሁ። ሁሉንም ነገር አውቄያለሁ ብላ ለሉሊት ነገረችው ማለት ነው። ኤፍራታ ወዳ ደውላ አንድ ሰው ጋርድ ፈልጋለሁ ከአንተ ሰዎች እንድጠብቁኝ፣ እኔ ሉሊት ኤፍራታ እያስፈራራችኝ ነው፣ ልትገለኝ ነው። እኔ ሁሉም ነገር ነግራኛለች። ያፌት የአባቴን ገዳይ እንደሆነ ሴራ አለባት፣ ሁሉም ነገር እንዳደረገ ሁሉም ነገር ነግራኛለች እና ልትገለኝ ነው ባል እና ሮጦ ያ ስልክ ሳየው ስልክ የለም፣ ሸሚዝ ብቻ ነው ያለ እና በቃ በጣም አዘነ፣ በጣም እንትን አለ ማለት ነው። ግን ወደ እሷ ደውሎ በጣም አደገኛ ሴት ነሽ፣ እንዳንቺ ያፈታተነኝ ሰው የለም አለው። ምክንያቱም እኔ ናታንን እጎዳለሁ ስል ይሄ መረጃ እኔ ጋር ስላለ እኔ ግን ዓለም ላይ እበትናለሁ ያንተ ስራ አለችው ማለት ነው። እሷም እያስፈራራች ነው፣ እሱም በዚህ ቢያስፈራራውም እሷም ደግሞ እያስፈራራች ነው ማለት ነው። መጨረሻም ብቻ በአሁኑ ሰዓት ያፌት አንደኛ እግሩ ልድን አልቻለም። እንደገና ደግሞ አሁን ደግሞ ኤፍራታ ተቆጣጥራለች ሁለቱንም ማለት ነው። እኔ በአንድ በአንድ አሁን አጠፋቸዋለሁ አጠፋለሁ ብላለች። ናታን ከነካብኝ አጠፋለሁ ብላለች ለይፋት ማለት ነው። ኤፍራታ ታሸንፋለች። እንደ አንቺ አደገኛ ሴት አይቼ አላቅም፣ ግን እያንከባከብኩሽ ነበረ፣ አሳዝነሽኝ፣ እኔም አንተ አሳዝነኝ ነበረ።
ዳግም ደግሞ ዛሬ ቢኒ የዳጊ አጎት እንደሆነ ነው እና በቤተሰቡ ነው የጎዳ ማለት ነው። ማናት ኤፍራታም የአንተ እርዳታ ያስፈልገኛል አጎቴ ብለው ግን ያፌ ቢኒ አልተቀበለው። ምክንያቱም ያፌት የሰውን ደም መጠጣት የለመደውና አንተ ከዚህ ቤት ከዚህ ቦታ እልክሃለሁ እንድገልህ አልፈልግም አለ። ምክንያቱም አስቸጋሪ ሰው እንደሆነ ያውቃላ። ግን ደግሞ እህቱ እንደሆነ የሱ ደም የሱ ወገን እንደሆነ ሲያቅ ይረዷል ማለት ነው። እና ዛሬ ደግሞ ቢኒና ዛሬ ደግሞ ቢኒ ጽዮንና ናታን አንድ ላይ ሆኖ ሲያወሩ ይፋት መጣባቸው ማለት ነው። ምን እንደሚያደርግ ግን ደግሞ ይፋት ሳየው ቢኒ በጣም ደነገጠና ተነሳ ማለት ነው ከመሬት። እና ለምን እንደመጣባቸው አይታወቅም። የሚቀጥለው ድራማ ላይ እናያለን ውዶቼ። Like እያረጋችሁ አበረታቱኝ። ደህና ሁኑ። አመሰግናለሁ። እና ሐረግ ድራማ ምርጥና አስተማሪ ድራማ ነው። በርቱልኝ። አመሰግናለሁ። ደህና ሁኑ።